እነሆ የምስራች! 30% ቅናሽ ይዞ ዲኤምሲ መጣ። ለመኖሪያ ምቹ በሆነው በለቡ መብራት ኃይል በ65,395 ካሬ ላይ ያረፈ ዘመናዊ የመኖሪያ አፓርትመንቶችንና የንግድ ሱቆችን እየገነባን ነው። እኚህ በዘመናዊ አልሙኒየም formwork የሚገነቡት አፓርትመንቶቻችን በካሬ በ78 ሺህ ብር እየሸጥን እንገኛለን። የመዋኛ ገንዳ፣ የልጆች መጫወቻ ስፍራ፣ ጂምናዚየም፣ በቂ የመኪና ማቆሚያ፣ ማራኪ እይታ ያለው ሰፊ terrace፣ ሰፋፊ ሊፍቶች፣ የኤሌክትሪክ መኪና ቻርጅ መሙያ ያለው ዘመናዊ የገበያ ማዕከሎችንና መሰረታዊ ፍላጎቶችን አካቶ ጥንቅቅ ተደርጎ እየተገነባ ያለ ዘመናዊ የመኖሪያ መንደር ስቱዲዮ፣ ባለ አንድ፣ ባለ ሁለት፣ ባለ ሶስት፣ ባለ አራት እንዲሁም የንግድ ሱቆችን በምቾት አማራጭ ይምረጡ። 8% ቅድመ ክፍያ ከፍለው ይመዝገቡ። 50% የባንክ ብድር አመቻችተናል። አይጨነቁ። ይህ ቅናሽ ቀድመው ለመጡ ለ30 ደንበኞች በመሆኑ ይፍጠኑ። ለበለጠ መረጃና ለ site ጉብኝት በ0935 77 77 63 ወይንም በ0935 88 88 74 ይደውሉ። ዲኤምሲ ሪል ስቴት።
ዓለም አቀፉ የገንዘብ ድርጅት ለኢትዮጵያ 251 ሚሊዮን ዶላር ተጨማሪ ብድር ለመልቀቅ ከመንግሥት ባለሥልጣናት ጋር ከስምምነት ደረሰ። የሕዝብ ተወካዮች ምክር ቤት መታወቂያ እያሳየው ተጎትቼ ወጥቻለሁ ሲሉ ከፓስፖርት ጋር በተገናኘ የቋሚ ኮሚቴ ሰብሳቢዋ ቅሬታ አሰሙ። ኢትዮጵያ ከ20 ዓመታት ድርድር በኋላ ተጠባቂውን የሪያድ ዲዛይን ሕግ ስምምነት ሰነድ መፈረሟ ተገለጸ። የህወሓት ምክትል ሊቀመንበር አማኑኤል አሰፋ ጌታቸው ረዳን የቀድሞ ፕሬዝዳንት ብለው መጥራታቸው ጥያቄ አስነሳ። በሶማሊያ ክልል የፌዴራል መንግስትና ክልላዊ ጁባላንድ መሪዎች መካከል ያለው ውጥረት እየተባባሰ እንደመጣ ተገለጸ። ክቡራትና ክቡራን የሐቅና ሳቅ ሚዲያ ተከታታዮች፣ ወደ ዝርዝር መረጃዎች ከማለፋችን በፊት የዛሬ ህዳር 19 2017 ዓ.ም የውጭ ምንዛሬ ዋጋ ተመን ምን እንደሚመስል ባጭሩ እንዳስሳለን። በኢትዮጵያ ንግድ ባንክ ዶላር መግዣው 122.59፣ መሸጫው 125.05፣ ፓውንድ ስተርሊንግ መግዣው 150.66፣ መሸጫው 153.67፣ ዩሮ መግዣው 127.71፣ መሸጫው 130.26፣ የኩዌት ዲናር መግዣው 391.10፣ መሸጫው 398.93። የግል ባንኮችን ስንመለከት ደግሞ ዳሽን ባንክ ዶላር መግዣው 124.71፣ መሸጫው 127.21፣ ዩሮ መግዣው 135.23፣ መሸጫው 137.93፣ ፓውንድ ስተርሊንግ መግዣው 153.32፣ መሸጫው 156.39። ጸደይ ባንክ ዶላር መግዣው 124.45፣ መሸጫው 126.94፣ ዩሮ መግዣው 129.64፣ መሸጫው 132.23፣ ፓውንድ ስተርሊንግ መግዣው 124.45፣ መሸጫው 126.94 ሆኖ ውሏል። የተከበራችሁና የተወደዳችሁ በመላው ዓለም የምትገኙ የሐቅና ሳቅ ሚዲያ ቤተሰቦች እንደምን አላችሁ? የዕለቱን ዋና ዋና መረጃዎች ይዤ ቀርቤያለሁ፣ አብራችሁን ቆዩ። ይህ የዕለቱ መረጃና ሌሎች የሐቅና ሳቅ ሚዲያ ፕሮግራሞች ለሌሎች እንዲደርሱ ቻናላችንን subscribe፣ like፣ share እንዲሁም የደወል ምልክቷን በመንካት መረጃዎች በትኩሱ ወደ እናንተ እንዲደርሱ እንድታደርጉ እያስታወስኩ ወደ ዝርዝሮቹ አልፋለሁ። ከመረጃዎቹ ጋር ቃኘው አለሙ ነኝ። አብራችሁን ቆዩ። ዓለም አቀፉ የገንዘብ ድርጅት ለኢትዮጵያ 251 ሚሊዮን ዶላር ተጨማሪ ብድር ለመልቀቅ ከመንግሥት ባለሥልጣናት ጋር ከስምምነት ላይ መድረሱ ተገለጸ። ድርጅቱ ብድሩን ለማጽደቅ የተስማማው የድርጅቱ የባለሙያዎች ቡድን ከህዳር 3 እስከ 17 በአዲስ አበባ ተገኝቶ ሁለተኛውን የኢኮኖሚ ማሻሻያ ፕሮግራም ግምገማ ማድረጉን ተከትሎ ነው። የድርጅቱ ሥራ አስፈጻሚ ቦርድ በቀጣይ ሳምንታት ውስጥ እንደሚያጸድቀውና ወደፊት የኢኮኖሚ ማሻሻያ ግምገማዎች በየስድስት ወሩ እንደሚካሄዱ ድርጅቱ ባወጣው መግለጫ ገልጧል። የኢትዮጵያ የውጭ ምንዛሬ እጥረት እንደተቀረፈና በመደበኛውና በትይዩ ምንዛሬዎች መካከል ያለው ልዩነት ከ10% በታች መውረዱን የጠቀሰው ድርጅቱ መንግስት ጥብቅ የገንዘብና ፊስካል ፖሊሲ መከተሉን እንዲቀጥልም መክሯል። በተከታይ መረጃ የሕዝብ ተወካዮች ምክር ቤት መታወቂያ እያሳየው ተጎትቼ ወጥቻለሁ ሲሉ ከፓስፖርት ጋር በተገናኘ የቋሚ ኮሚቴ ሰብሳቢዋ ቅሬታ አሰሙ። የኢሚግሬሽንና ዜግነት አገልግሎት የፓስፖርት አገልግሎት አሰጣጥን በተመለከተ ትላንት በተካሄደው የ2015-16 የክዋኔና ኦዲት ሪፖርት ስብሰባ ላይ በመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ በኩል ስለ ሰራተኞች ስነ ምግባርና ስለ ዜጎች እንግልት ተነስቷል። የቋሚ ኮሚቴው ሰብሳቢ ዶክተር የሽመቤት ደምሴ መስሪያ ቤቱን ሁላችንም የምንረግጠው በር ነው ያላችሁ ሲሉ ገልጸዋል። ነገር ግን ሁላችንም ተጠያቂ የሆንበት ጉዳይ ነው እውነቱን ለመናገር ሲሉ ተናግረዋል። ይህንን ያሉት ስለ ሰራተኞች ስነ ምግባርና ስለ ተገልጋይ እንግልት ባነሱት ሐሳብ ነው። የምክር ቤቱ አባልና የቋሚ ኮሚቴ ሰብሳቢዋ ግን እኔ ምስክር ነኝ፣ እኔ ተንገላትቻለሁ ሲሉም ተናግረዋል። እኔ ተንገላትቻለሁ፣ እኔ ተገፍቼ ወጥቻለሁ፣ ያውም የሕዝብ ተወካዮች ምክር ቤት መታወቂያ እያሳየው ተጎትቼ ወጥቻለሁ። ይህንን ከማንም ዓይን እማኝ አይደለም፣ እኔ ላይ የደረሰ ነው። እኔ ይህንን እምለው እኔ ተበድያለሁና እኔ ለምን ተበደልኩ ብዬ አይደለም ብለዋል። እኔ ይህን ሐሳብ እያቀረብኩ ያለሁት ከኋላዬ ያለው ዜጋ ምን ያህል እንደሚንገላታ የአይን ምስክር ነኝ ለማለት ነው ሲሉም አስረድተዋል። ይህን ፈትሹት፣ ሩቅ አይደለም፣ የሩቅ ጊዜ ትዝታ አይደለም እየነገርኳችሁ ያለሁት ዛሬ ላይ እየተፈጸመ ያለ ነው ብለዋል። ለዜጎቻችን መስጠት የምንችለውን አቅማችን የፈቀደውን አገልግሎት በአግባቡና በስርዓት ልንሰጥ ይገባል እንጂ ከዛም አልፎ መንገላታትን ልንጨምርበት አይገባም ብለዋል። መስሪያ ቤቱ ያሉትን ቅርንጫፎች አቅም እንዲያጠናክርና ዜጎችን ከሚያንገላታ አሰራር እንዲታረም በጥብቅ አሳስበዋል። በቀጣይ መረጃ ኢትዮጵያ ከ20 ዓመታት ድርድር በኋላ ተጠባቂውን የሪያድ ዲዛይን ሕግ ስምምነት ሰነድ መፈረሟ ተገለጸ። ከ20 ዓመታት ረዥም የውይይትና ድርድር ቆይታ በኋላ የዲዛይን ዓለም አቀፍ ምዝገባ ስርዓትን የተመለከተውን አዲስ ስምምነት የሪያድ ዲዛይን ስምምነትን መፈረሟ ተሰምቷል። ይህ የሪያድ ዲዛይን ሕግ ስምምነትን ያጸደቀው የዓለም አእምሯዊ ንብረት ድርጅት አባል ሀገራት በሳውዲ አረቢያ ዋና ከተማ ሪያድ ባካሄዱት ዲፕሎማቲክ ኮንፈረንስ ላይ መሆኑን የተገኘው መረጃ ያመለክታል። ስምምነቱ በዋናነት የምርቶች ተፈላጊነትና ሳቢነትን በመጨመር ረገድ ዋነኛ የንግድ እሴት የሆኑት የዲዛይን ውጤቶችን በፓተንትና የንግድ ምልክት የሕግ ማዕቀፎች ለማስጠበቅ የሚኖሩ ክፍተቶችን በመሙላት ወጥነት ያለው፣ ፈጣን፣ አነስተኛ ወጪ የሚጠይቅና ቀላል የምዝገባ አሰራርን የሚከተል ዓለም አቀፍ የጥበቃ ስርዓትን ለመዘርጋት ያስችላል ተብሏል። ይህን ተከትሎ ኢትዮጵያ የስምምነቱን መጨረሻ ሰነድ ከፈረሙ አባል አገራት አንዷ መሆኗ የተገለጸ ሲሆን በዚህም የባህላዊ እውቀትንና ባህላዊ የጥበብ ውጤቶችን ከዲዛይን ጥበቃ ጋር በማገናኘት የማህበረሰብ እውቀት ውጤቶች ጥበቃን የማመቻቸት ሚናን ይጫወታል ተብሏል። በሌላ መረጃ የህወሓት ምክትል ሊቀመንበር አማኑኤል አሰፋ ጌታቸው ረዳን የቀድሞ ፕሬዝዳንት ብለው መጥራታቸው ጥያቄ አስነሳ። በደብረ ጽዮን ገብረ ሚካኤል በሚመራው ቡድን ውስጥ የሚገኙት አቶ አማኑኤል አሰፋ ከጋዜጠኞች ጋር ባደረጉት ቆይታ ጌታቸው ረዳን የቀድሞ ፕሬዝዳንት ሲሉ ተደምጠዋል። ይህን ተከትሎም ለመሆኑ አቶ ጌታቸው ረዳ የቀድሞ ከተባሉ ትግራይን ማን ነው እያስተዳደረ ያለው ሲሉ ጋዜጠኞቹ ጥያቄ አቅርበውላቸዋል። አቶ አማኑኤል ሲመልሱም የፕሬዝዳንት ውክልና ሲነሳ እሱ በሌለበት ማን እንደሚሰራ ይታወቃል። ኃላፊ በሌለበት ጊዜ እሱን ተክቶ የሚሰራ እንዳለ ይታወቃል። ምንም የስልጣን ክፍተት አይፈጠርም ሲሉ ገልጸዋል። እንዲሁም ህወሓት የወከላቸውን የተወሰኑ ሰዎችን ውክልና አንስቷል። ለዚህም ነው የቀድሞ ፕሬዝዳንት የሚለውን ቃል የተጠቀምኩት ሲሉ ለተነሳው ጥያቄ መልስ ሰጥተዋል። በተጨማሪም ፕሬዝዳንቱን የሚተካ ሰውን በሚመለከት ህወሓት ከፌዴራል መንግስት ጋር እየተነጋገረ ነው ያሉት አቶ አማኑኤል ውጤቱ ይፋ ይደረጋል ብለዋል። ከየትኛው የፌዴራል አካል ጋር ንግግር እያደረጉ እንደሆነ በግልጽ ያልተናገሩ ሲሆን የፌዴራል መንግስትም በህወሓት ክፍፍል ጉዳይ ምንም ቃል ሰጥቶ እንደማያውቅ ይታወቃል። በሌላ በኩል ከቀናት በፊት የጊዜያዊ አስተዳደሩ ፕሬዝዳንት አቶ ጌታቸው ረዳ በሰጡት መግለጫ የህወሓት አመራሮች በውስጣቸው ያለውን ክፍፍልና ልዩነት ካልፈቱ የክልሉን አስተዳደር ፌዴራሉ መንግስት ሊይዘው እንደሚችል መናገራቸው የሚዘነጋ አይደለም። ነገር ግን ይህ ከእውነት የራቀ ነው በማለት እዚህ ተስማምተን ካልተንቀሳቀስን የጊዜያዊ አስተዳደሩን ስልጣን ብልጽግና ይረከበዋል ተብሎ የተነገረው ፍጹም የተሳሳተ ነው። እዚያ ደረጃ አልደረስንም፣ እንዲህ አይነት መልስም አልተሰጠም ሲሉም ኮንነዋል። አክለውም ህወሓትንም ሆነ የመንግስት ባለስልጣንን በተመለከተ ድርድር አይደረግም ያሉ ሲሆን በመቶ ሺህ የሚቆጠር አባል ያለው ፓርቲ ነው ያለን። ከፓርቲው የወጡ ሰዎች መመለስ ከፈለጉ በአሰራሩ መሰረት የይቅርታ ደብዳቤ በማስገባት ነው መመለስ የሚችሉት ሲሉ አሳስበዋል። የጊዜያዊ አስተዳደሩ ፕሬዝዳንት አቶ ጌታቸው ረዳ የደብረ ጽዮን ቡድን አስተዳደሩ ስራ እንዳይሰራ እንቅፋት ከመሆን ባለፈ የወረዳ ምክር ቤቶችን በመጠቀም አስተዳዳሪዎችን ከቦታው እንዲነሱ እያደረገ ነው፣ ይህ መፈንቅለ መንግስት ነው ማለታቸውን ለማወቅ ተችሏል። በውጭ መረጃ በሶማሊያ የፌዴራል መንግስትና በክልላዊ ጁባላንድ መሪዎች መካከል ያለው ውጥረት እየተባባሰ መጥቷል። የሶማሊያ ማዕከላዊ መንግስት የጁባላንዱ ፕሬዝዳንት በቁጥጥር ስር እንዲውሉ የእስር ማዘዣ ያወጣ ሲሆን በተመሳሳይ የጁባላንድ መንግስት የሶማሊያው ፕሬዝዳንት ላይ የእስር ማዘዣ አውጥቷል። በዋና ከተማዋ ሞቃዲሾ የሚገኘው ባናዲር ክልላዊ ፍርድ ቤት የጁባላንዱ ፕሬዝዳንት አህመድ ማዶቤን በሀገር ክህደት ከሷቸዋል። የጁባላንድ ከፍተኛ ፍርድ ቤት ደግሞ የሶማሊያው ፕሬዝዳንት ሐሰን ሼክ ሞሐመድ ሕገ መንግስቱን በመጣስና አመፅ እንዲቀሰቀስ ምክንያት ሆነዋል ሲሉም ክስ አቅርቧል። በባናዲር ክልላዊ ችሎት በአህመድ ማዶቤ ላይ የወጣው የእስር ማዘዣ ፍርድ ቤቱ የሶማሊያ ጠቅላይ አቃቢ ሕግ ያቀረበውን ክስና የይታሰሩ ጥያቄን ከተቀበለው በኋላ ነው። በእስር ትዕዛዙ መሰረት የሶማሊያ ብሔራዊ ፖሊስ አዛዥ የጁባላንዱን ፕሬዝዳንት አህመድ ሞሐመድ ኢስላምን በቅጽል ስማቸው አህመድ ማዶቤን በቁጥጥር ስር አውሎ ፍርድ ቤት እንዲያቀርብ ታዟል። የክስ መዛግብት እንደሚያሳዩት ማዶቤ በብሔራዊ አንድነት እንዲሁም በሶማሊያ ሉዓላዊነት ላይ ወንጀል ፈጽመዋል የሚሉ ክሶች ቀርበውባቸዋል። ማዶቤ ከሀገር ክህደት በተጨማሪ ሚስጢራዊ የሚባሉ መረጃዎችን ለሌሎች ሀገራት አሳልፈው በመስጠት ከሀገሪቱ ሕገ መንግስትና ሕግ ውጪ የሆነ ድርጊት ፈጽሟል ተብሎ ተከሰዋል። የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች ለዕለቱ ያዘጋጀናቸው ዋና ዋና መረጃዎች እነዚህን ይመስሉ ነበር። መልካም ጊዜ። መነሻችንም መድረሻችንም ኢትዮጵያ።
እነሆ የምስራች! 30% ቅናሽ ይዞ ዲኤምሲ መጣ። ለመኖሪያ ምቹ በሆነው በለቡ መብራት ኃይል በ65,395 ካሬ ላይ ያረፈ ዘመናዊ የመኖሪያ አፓርትመንቶችንና የንግድ ሱቆችን እየገነባን ነው። እኚህ በዘመናዊ አልሙኒየም formwork የሚገነቡት አፓርትመንቶቻችን በካሬ በ78 ሺህ ብር እየሸጥን እንገኛለን። የመዋኛ ገንዳ፣ የልጆች መጫወቻ ስፍራ፣ ጂምናዚየም፣ በቂ የመኪና ማቆሚያ፣ ማራኪ እይታ ያለው ሰፊ terrace፣ ሰፋፊ ሊፍቶች፣ የኤሌክትሪክ መኪና ቻርጅ መሙያ ያለው ዘመናዊ የገበያ ማዕከሎችንና መሰረታዊ ፍላጎቶችን አካቶ ጥንቅቅ ተደርጎ እየተገነባ ያለ ዘመናዊ የመኖሪያ መንደር ስቱዲዮ፣ ባለ አንድ፣ ባለ ሁለት፣ ባለ ሶስት፣ ባለ አራት እንዲሁም የንግድ ሱቆችን በምቾት አማራጭ ይምረጡ። 8% ቅድመ ክፍያ ከፍለው ይመዝገቡ። 50% የባንክ ብድር አመቻችተናል። አይጨነቁ። ይህ ቅናሽ ቀድመው ለመጡ ለ30 ደንበኞች በመሆኑ ይፍጠኑ። ለበለጠ መረጃና ለ site ጉብኝት በ0935 77 77 63 ወይንም በ0935 88 88 74 ይደውሉ። ዲኤምሲ ሪል ስቴት።